Voice of America.
የትግራይ ክልል ምክር ቤት በወሰነው ውሳኔ መሰረት መጪውን የክልል ምርጫ በተያዘለት የጊዜ ሰሌዳ አካሂዳለሁ ሲል የክልሉ ገዢ ፓርቲ ህወሓት አስታወቀ። የህወሓት ስራ አስፈጻሚ አባል አቶ ጌታቸው ረዳ ፓርቲያቸው የኢትዮጵያ ብሔራዊ ምርጫ ቦርድ ያሳለፈውን ውሳኔ እንደማይቀበልና ምርጫውን በተናጥል እንደሚያከናውን ገልጸው የፌዴራል መንግስቱን በተመለከተም ከመስከረም 30 በኋላ የፌዴራል መንግስት አለ ብለን ስለማናምን ቀጥሎ ለሚሆነው ከዚያ በኋላ ነው የምናውቀው ሲሉ ተናግረዋል። በሌላ በኩል የኢትዮጵያ ፌዴራሊስት ኃይሎች ጥምረት ህወሓትን ከጥምረቱ አባልነት መሰረዙን አስታውቋል። ጽዮን ግርማ ነች አቶ ጌታቸውን ያነጋገረችው። ለምሽቱ አብይ ርዕስ እንዲህ ታቀርበዋለች።
የኢትዮጵያ ብሔራዊ ምርጫ ቦርድ በትላንትናው ዕለት ባወጣው መግለጫ የትግራይ ክልል ምክር ቤት በክልሉ ውስጥ ስድስተኛውን ዙር የክልል ምክር ቤት ምርጫ እንዲካሄድ ውሳኔ መስጠትም ሆነ ቦርዱ ይህንን ውሳኔውን ተቀብሎ ሊያስፈጽም ይገባል የሚልበት ህጋዊ መሰረት እንደሌለው ገልጿል። የትግራይ ክልል ምክር ቤት ምርጫን በተመለከተ የሰጠውን ውሳኔ መሰረት በማድረግ የቀረበለትን ጥሪ በመግለጫው ያስታወሰው ቦርዱ የመጪው ስድስተኛው ሀገራዊ ምርጫ ስራ በኮሮና ቫይረስ ወረርሽኝ ምክንያት መስተጓጎሉን፣ ይህ ሁኔታም ታውቆ አስፈላጊና ህጋዊ ውይይቶች በሚመለከታቸው አካላት ተደርጎበት በመጨረሻ ምርጫው ከ9 ወራት እስከ አንድ ዓመት እንዲራዘም መወሰኑን አስፍሯል። በህገ መንግስቱ ላይ ቦርዱን በተመለከተ የሰፈሩ አንቀጾችና የቦርዱን ስልጣንና ኃላፊነት የሚወስነው አዋጅ ላይ ምርጫን ማስፈጸምን በተመለከተ የሰፈሩ የተለያዩ አንቀጾችን ጠቅሶ በአዋጅና ህግ ከማንኛውም የመንግስት ተቋም በተለየ ለቦርዱ የተሰጠና ከማንም አካል ጋር በማይጋራው ህጋዊ ስልጣኑ ምርጫን የሚያስፈጽም ብቸኛው ተቋም መሆኑን በመግለጫው ማስታወቁ ይታወሳል። በዚህ ውሳኔውም ስድስተኛው ሀገራዊ ጠቅላላ ምርጫ የሚካሄድበት ጊዜ እንዲራዘም ምክንያት የሆነው የኮቪድ-19 ወረርሽኝ ሁኔታ እንደገና ተገምግሞ ምርጫ ማካሄድ የሚያስችል ጠንካራ ሁኔታ መፈጠሩ እስኪረጋገጥ ድረስ የኢትዮጵያ ብሔራዊ ምርጫ ቦርድ በየትኛውም የሀገሪቱ ክልል ምርጫ አያካሂድም ብሏል። በመሆኑም ቦርዱ ከላይ በተዘረዘሩት ምክንያቶች የትግራይ ክልል ምክር ቤት የክልል ምርጫን አስመልክቶ የሰጠውን ውሳኔ እንዲያውቅለትም ሆነ ምርጫ እንዲያስፈጽምለት ያቀረበውን ጥያቄ ያልተቀበለው መሆኑን፣ የተጠየቀውን የሰው ኃይል ሎጂስቲክስና የቁሳቁስ አቅርቦት የሚሰጥበት የህግ አግባብ አለመኖሩን ያሳውቃል ሲል ውሳኔውን ደምድሟል። በዚህ የምርጫ ቦርድ ውሳኔ ላይ የትግራይ ክልል ገዢ ፓርቲ ህወሓት ምን ምላሽ እንዳለው የህወሓት ስራ አስፈጻሚ አባል አቶ ጌታቸው ረዳን ጠይቀናቸዋል።
ምላሹን ያው ለሀገር በሚዲያ ነው የሰማነው። ዞሮ ዞሮ ምርጫ የማካሄዱን የሎጂስቲክስ የሚሆን ሂደቱን መምራት እንዲችል ነው ጥያቄ ቀርቧል። በኮቪድ-19 ምክንያት አልችልም ብዬ ወስኛለሁ። በዛ ላይ ደግሞ ፌዴሬሽን ምክር ቤቱ እንደዚህ እንደዚህ ብሏል የሚል ነገር ነው። ስለዚህ አላካሄድም ካለ ማካሄድ አለብን የሚል ትግራይ ክልል ምክር ቤት ውሳኔ ህገ መንግስቱን መሰረት አድርጎ የተደረገ ውሳኔ ስለሆነ ከምንም ነገር በላይ ትግራይ ክልል ህዝብ ራስን በራስ የማስተዳደር መብት የማይገሰስ መብት ስለሆነ ያንን ለማረጋገጥ የሚያስችል ምርጫ ለማካሄድ የተወሰነው ውሳኔ ተግባራዊ ማድረግ ይኬዳል ማለት ነው። ስለዚህ የትግራይ ክልል መንግስት ምርጫ ለማድረግ የሚያስፈልጉትን ሁሉንም ህጋዊ ዝግጅቶች ማድረግ ይኖርበታል። ምርጫውን በወቅቱ ለማካሄድ የሚያስችሉ ዝግጅቶች በአጭር ጊዜ ውስጥ ለማጠናቀቅ እንገደዳለን ማለት ነው።
ቦርዱ ይህንን ውሳኔ ሲሰጥ በህገ መንግስቱ ላይ ቦርዱን በተመለከተ የሰፈሩ አንቀጾችንና የቦርዱን ስልጣንና ኃላፊነት የሚወስን አዋጅ ላይ ምርጫ ማስፈጸምን በተመለከተ የሰፈሩ የተለያዩ አንቀጾችን ጠቅሷል እና በዛ መሰረት በአዋጅና በህግ ከማንኛውም የመንግስት ተቋም በተለየ ለቦርዱ የተሰጠና ከማንም አካል የማይጋራው ስልጣን ስላለው ምርጫን የሚያስፈጽመው ምርጫ ቦርድ ብቻ ነው የሚል ነገር አስቀምጧል። ስለዚህ ያለ ቦርዱ እንዴት ልታስፈጽሙ ትችላላችሁ?
ምርጫ ቦርድ የመምረጥና መመረጥን መብት ሰጪ አይደለም፣ ህገ መንግስት ያረጋገጠው መብት። ይህንን ተግባራዊ ማድረግ ስለሚያስፈልግ ይህንን ተግባራዊ ስታደርጊ ደግሞ በሁሉም ክልሎች ዘንድ uniformity ቢኖር ለመብቱ ተግባራዊነት ራሱን የቻለ ትርጉም ስለሚኖረው ምርጫ ቦርድ ያቋቁማል ነው የሚለው። የምርጫ ቦርድ ፈቃደኛ በማይሆንበት ጊዜ ምርጫ ቦርድ ቢሮክራሲ ተቋም ነው፣ ምርጫ የሚያካሂድ ተቋም ነው እንጂ ምርጫ መብትን የሚያረጋግጥም የሚሰጥም የሚነፍግም ተቋም አይደለም። ስለዚህ የተቋም በማያሳምኑ ምክንያቶች የህግ ልባስ ሰጥተሻቸውም አልሰጥተሻቸውም በማያሳምኑ ምክንያቶች ይህንን የማይገሰስ መብት ተግባራዊ ማድረግ ጉዳይ ላይ ወገቤን በሚልበት ሰዓት የመብቱ ባለቤቶች ህገ መንግስት ያረጋግጥላቸውን ከምንም ነገር በላይ ተፈጥሯዊ የሆነ ፖለቲካዊ መብታቸው ሳይሸራረፍ ራስ እድል በራስ የመወሰን መብታቸው ሳይሸራረፍ ተግባራዊ ለማድረግ የሚያስችል እርምጃ መውሰዳቸው ግዴታ ነው የሚሆነው። ዝም ብሎ የመብት exercise የማድረግ ጉዳይ አይደለም። ምርጫ ቦርድ በሆነ ምክንያት ቢወስን አይ ምርጫ ቦርድ ማካሄድ አልፈለገም ተብሎ የክልሎች የብሔር ብሔረሰቦች ራስን በራስ የማስተዳደር መብት በህገ መንግስት የተረጋገጠ መብት ይታጠፋል ማለት አይደለም። ስለዚህ ምርጫ ቦርድ እኔ ነኝ ብቸኛ አስፈጻሚ ሲል ለማስፈጸም ፈቃደኛ እስከሆነ ድረስ ብቻ ነው ብቸኛ አስፈጻሚነት የምርጫ አስፈጻሚነት ሊኖር የሚችል። የመምረጥ መብት ከምርጫ ቦርድ ህልውና በላይ ነው። የመመረጥ መብት ከምርጫ ቦርድ ህልውና በላይ ነው። ከምንም ነገር በላይ ግን ራስን በራስ የማስተዳደር፣ የራስን እድል በራስ የመወሰን መብት ከምርጫ ቦርድ በላይ ነው። ስለዚህ ይህንን መብት ተግባራዊ እናደርጋለን የሚል ክልል የሚል ህዝብ ካለ ምርጫ ቦርድ አዎ ይሄ የሚባለውን ችግር ተጋፍጣችሁ ጥንቃቄ አድርጋችሁ ምርጫ የማድረግ ፈቃደኝነቱ ካለ በሁሉም አካባቢ ተመሳሳይ ስላልሆነ ይህን ለማድረግ የምታደርጉትን ዝግጅት እደግፋለሁ ማለት ነበር የነበረበት። ይህን ባለማለቱ ይህን ራስን በራስ የማስተዳደር መብታችን ተሽቀንጥሮ ይጣላል የሚል ነገር ሊኖር አይችልም። ስለዚህ ከዚህ አንጻር ነው መታየት ያለበት።
አንደኛው ምክንያት የተነሳው የኮሮና ቫይረስ ወረርሽኝ ስጋት ነው እና በትግራይ ክልል ውስጥ ይሄ ስጋት የለም? አሁን ምርጫውን ለማካሄድ ስትወስኑ?
ሲሆን ስጋት አለ። ስጋት አለ ብቻ ሳይሆን የትግራይ ክልል ምናልባትም ከፌዴራል መንግስቱ ውሳኔ በፊት ይህንን ለመከላከል የሚያስችሉ እርምጃዎችን ሲወስድ ቆይቷል። በእኛ እምነት የኮቪድ-19ን ስጋት ለመከላከል የምንወስዳቸው እርምጃዎች እዛው ሳሉ ምርጫ ለማካሄድ ያለንን እድል የሚያሰፉ እርምጃዎች ናቸው። ምርጫ እያልን ያለ ነው በወጉ በጨዋ ደንብ ተሰልፎ ተረጋግቶ ዲሲፕሊን ሆኖ የሚሰጥ ድምፅ ነው። ሙሉ ጥንቃቄ አድርገን ማካሄድ ማንችልበት ምንም ምክንያት የለም። የኮቪድ ጉዳይ ቢሆን ኖሮ ፌዴሬሽን ምክር ቤት የሁሉ የህግ ትንታኔ ከተገባ በኋላ የወሰነ ውሳኔ አሁን ስልጣን ላይ ላሉት ጠቅላይ ሚኒስትር ምናልባት እስከ ጌታ መምጫ ድረስ ስልጣን የሚሰጥ ውሳኔ የሚሰጥ ኮቪድ ስጋት መሆኑ አክትሟል ብሎ መንግስት ራሱ ካመነ ከአንድ አመት በኋላ ነው ምርጫ የሚደረገው የሚለው። ግፋ ቢል እኮ 2 አመት ምርጫ ይራዘምና የኮቪድ ስጋት ካለ ሊራዘም ይችላል፣ ካልሆነ በ2 አመት ውስጥ እናደርጋለን የሚል ውሳኔ ቢሆን ኖሮ እኮ ቢያንስ limit ነበረው ብለሽ ምናልባት የተሻለ ነገር ሊኖረው ይችላል ብለሽ ተስፋ ታደርግ ይሆናል። እሱም ቢሆን ስህተት ቢሆን አሁን የምርጫ ቦርድ ውሳኔ ከኮቪድ ጋር የሚያገናኝ ነገር የለውም በፍጹም። ምንም ዝግጅት ሳያደርግ ድንገት የኮቪድ ጉዳይ ሲነሳ ነው። በዚህ ምክንያት ስብሰባ ላደርግ አልችልም፣ በኮቪድ ምክንያት ነው ምርጫው የተራዘመው ለሚለው ተረት seriousness ከሰጠሽ ብቻ ነው እንደዚህ አይነቱ confusion ውስጥ ሊገባ የሚችለው። በእኛ በኩል clear ነው።
የህዝብ ተወካዮች ምክር ቤት የሚመረጠው በህገ መንግስቱ ላይ የተጠቀሰው የህዝብ ተወካዮች ምክር ቤት የሚመረጠው ለ5 ዓመታት ነው ይላል እና የስራ ዘመኑ ከማብቃቱ ከአንድ ወር በፊት ምርጫው መካሄድ አለበት ይላል። የስራ ዘመን የሚያበቃው ደግሞ መስከረም 25 ነው እና ከአንድ ወር በፊት ማለት ደግሞ ነሐሴ 25 ነው እና አሁን ደግሞ ሰኔ 15 ይመስለኛል ዛሬ ያለ ነው። አሁን ምርጫውን እናካሄዳለን ብላችሁ ከሆነ የምትወስኑት እና በህገ መንግስቱ መሰረት ደግሞ ከሆነ የምታካሂዱት ከ2 ወር ባነሰ ጊዜ ውስጥ ማካሄድ አለባችሁ ማለት ነው እና በዚህ በ2 ወር 15 ቀን ባነሰ ጊዜ ውስጥ ነፃ የሆነ፣ ተአማኒ የሆነ፣ እንደው ትክክለኛ የሆነ ምርጫ ማካሄድ የምትችሉ ይመስሎታል?
ይመስለኛል። ምክንያቱም ተአማኒነት ከመጀመሪያው ተአማኒና ነፃ ምርጫ ለማድረግ ወሳኙ ነገር ፍላጎት ነው። ፍላጎት መኖሩ ነው። ከምንም ነገር በላይ ግን የምርጫ ውጤትንም የሚወስነው ከተጭበረበረም አልቀበልም የሚለው valid ነው valid አይደለም የሚል ውሳኔ የሚሰጠው ህዝብ ነው። ስለዚህ የህዝቡ ሙሉ ፈቃደኝነት ካለ እዚህ ውስጥ የሚሳተፉት ፓርቲዎች በዚህ ጉዳይ ላይ single minded ሆነው የሀሳብም የአመለካከትም የምንም whatever ልዩነት ኖሮ ግን ደግሞ በአካሄዱ ላይ ሙሉ ስምምነት ላይ ደርሰው ለመስራት እስከተንቀሳቀሱ ድረስ ይሄንን ማለት እንደ ኦሎምፒክ ዝግጅት ሙሉ ዓለም የሚያስደስት የተዋጣለት ዝግጅት የማድረግ ጉዳይ አይመስለኝም።
ግን አሁን በክልላችሁ ለምሳሌ አቶ ጌታቸው፣ ለምሳሌ አሁን አዲስ የምርጫ ኮሚሽን አቋቁማችሁ ተቃዋሚዎች እንደልባቸው በየቦታው ተንቀሳቅሰው ፕሮግራማቸውን አስተዋውቀው ህዝቡን አነጋግራችሁ ነው አይደለ ምርጫ የሚደረገውና በዚህ አካሄድ መሰረት ከ2 ወር ከ15 ቀን ባነሰ ጊዜ ውስጥ ለምሳሌ የተቃዋሚ የፖለቲካ ፓርቲዎች ትግራይ ክልል ውስጥ በትክክል ፓርቲዎቹ ተመዝግበው ህጋዊ እውቅና አግኝተው የምርጫ ቦርድን website ስመለከት ነበር እና አንድ ሁለት ወይም ሶስት የማይሞሉ የተቃዋሚ የፖለቲካ ፓርቲዎች ናቸው ራሱ ተመዝግበው የሚታዩት እዛ ላይ። እና እነዚህም የፖለቲካ ፓርቲዎች ትግራይ ክልል ውስጥ ያሉት እንደ ልብ ተንቀሳቅሰው ፕሮግራማቸውን አስተዋውቀው ህዝቡን አነጋግረው እናንተም ደግሞ የምርጫ ኮሚሽን ማቋቋም ያለባችሁ ይመስለኛል በዚህ አካሄድ ከሄዳችሁና
እናቋቁም።
እንዴት ሆኖ ነው በ2 ወር ከ15 ቀን ጊዜ ውስጥ እንደዚህ ነጻ የሆነ፣ ተአማኒ የሆነ ትክክለኛ ምርጫ ማካሄድ የምትችሉት?
ምርጫ ለምንድን ነው ረዥም ዘመን ይወስዳል የሚል እምነትን ማሳደር የተፈለገው ሊገባኝ አይችልም። የአሜሪካ መንግስት ምርጫ ሲያደርግ አይ ነው የአበሻ ምሳሌ አመራረጥ ከበድ ይላል አንዳንዴ። በአሜሪካ ፉክክር ከፉክክሩ በስተቀር ይሄ primary ው ምናምን ብለሽ ካለው ሞቅታ በስተቀር actual ወደ voting ሲኬድ የቀናት ጊዜ ነው ዝግጅት የሚፈልገው። Ballot ማዘጋጀት ወስደም ማዘጋጀት የሚያስፈልገው። ትግራይ በእኛ እምነት በጣም የተደራጀ ክልል ነው። ከላይ እስከታች የመንግስት መዋቅሩ operate የሚያደርግ ነው። ከነ ብዙ ድክመቱ የ access ችግርም የለም። አሁን ደግሞ ከምንም ነገር በላይ በምርጫ አስፈላጊነት ላይ ተቃዋሚዎቹም የሆኑ ገዢው ፓርቲ እንዲሁም ምልአተ ህዝቡ የተሟላ መግባባት ላይ የደረሱበት ሁኔታ ነው ያለው። ነጻ ይሆናሉ አይሆንም የሚለው ቅድም እንዳልኩሽ ነው። ገዢ ፓርቲውም ተቃዋሚዎችም ህዝቡም ሙሉ ፈቃደኛ ነው ለዚህ ምርጫ ነጻ መሆን። ስለዚህ ለዚህ ፈቃደኝነት ሙሉ ህይወት የመስጠት commitment እስካለ ድረስ ማድረግ የማይቻልበት ምክንያት የለም። Logistical ነገሮች ናቸው። አሁን እውነት ለመናገር ወረቀት ለማተምና ኮሚሽን ለማቋቋም የሚያግባባ ተቀባይነት ያላቸው ገለልተኛ የሆኑ ሰዎች ትግራይ ውስጥ ፈልጎ ማግኘት ያን ያክል ክምር ውስጥ መርፌ እንደመፈለግ የሚከብድ ተደርጎ መታየት የለበት። በዛ ደረጃ ይህንንም በአጭር ጊዜ ውስጥ ማከናወን ይቻላል። ፈቃደኝነቱ ነው በሁሉም ፓርቲዎች ዘንድ። አሁን ትግራይ ውስጥ ያለን advantage ብዬ የምነግርሽ በገዢው ፓርቲ የሚሆን በተቃዋሚዎች በምልአተ ህዝቡ ዘንድ የምርጫው አስፈላጊነት ላይ ሙሉ በሙሉ ሊባል በሚችል ደረጃ consensus አለ። ስለዚህ ይህን consensus ይህንን ወደ ተግባር የመመንዘር ጉዳይ እንዴት ነው የምናየው የሚለው ነው የሚሆነው። ይሄ ከባድ ነው ብዬ አላምንም።
እሺ፣ እንግዲህ እንዳሉት አሁን ምርጫው ተካሄደ እንበልና የራሳችሁን ተወካዮች በትግራይ ክልል ደረጃ መረጣችሁ እንበልና ከመረጣችሁ በኋላ እነዚህ ተወካዮቻችሁን ወደ ፌዴራል መንግስት ትልካላችሁ፣ ይላካሉ?
የፌዴራል ምርጫ እኮ አናደርግም። የፓርላማ ምርጫ እያደረግን አይደለም። የክልል ምክር ቤት ምርጫ እያደረግን አሁን እንደ ያልን እንዳለ ነው። በህጋዊ መንገድ ፌዴራል መንግስት የሚባለው የሚያከትምበት የራሱ ጊዜ አለ። ቅርብ ጊዜ ያከትማል ብለን ነው። ስለዚህ በክልል ደረጃ የክልል መንግስት ቆሞ የሚቀጥልበት ሁኔታ ነው እያመቻችን ያለን። ከዛ በኋላ አዲስ አበባ የሚፈጠረው ነገር አብረን የምናየው ነው። እንዴት ከአዲስ አበባ ጋር ያለን ግንኙነት በምን ላይ ይመሰረታል የሚለው ያን የምናየው ነው።
የፌዴራል መንግስቱ የእናንተን አሁን የሚካሄደውን የክልልም ምክር ቤት ቢሆን ምርጫ ስላልተቀበለው በዛ ምርጫ ቦርድም ውሳኔ አሳልፏል። እንደምናየው የፌዴራል መንግስቱን ካልተቀበለው እንዴት ይሆናል ግንኙነታችሁ? ማለት ወደፊት እናየዋለን በማለት ብቻ ወስናችሁ ትታችሁታል?
አይደለም። ግንኙነት ለምን መሰለሽ፣ እኔ አሁን ግንኙነቱን ዝግ ላለማድረግ ብዬ ነው። ለምሳሌ እኛ ክልል መንግስት ነን አልናል፣ በህዝቡ ስለተመረጠ ከዛ ህዝቡ ነው ወሳኙ እዚህ ላይ። ከዛ አዲስ አበባ ያሉት ሰዎች አልተቀበልናችሁም፣ የክልል መንግስት አይደላችሁም አሉ። ስለዚህ የክልል መንግስት ካልሆንን የክልል መንግስት አይደላችሁም እና እናፍርሳችሁ ወደ ማለት ነው የሚሄዱት። ለዛ ነው እናየዋለን የሚልሽ። Hypothetical በሆነ ጉዳይ ላይ ጭቅጭቅ ውስጥ ለምን እገባለሁ ብዬ ነው። ስለ መንግስት ነን። እኔ እንደኔ ምክሬ ምንድን ነው፣ መንግስት መሆናችንን ተቀብለው ቢቻል አካሄዳቸውን ያስተካክላሉ፣ ካልሆነ ደግሞ ወደማይሆኑ ነገር ይገባሉ የሚል እንትኑ consequence ኡ በጣም ከባድ ነው። ትግራይ ነጻ ሀገር ነኝ አትልም። ነጻ ሀገር ነኝ የማለት ፍላጎትም የለም። በእኛ በኩል ቢያንስ ነጻ ሀገር ማቋቋም የሚፈልግ አለ ድርጅት by some stroke of luck ካሸነፈ ነጻ ሀገር ነኝ ሊል ይችላል። ግንኙነቱ በዛ ደረጃ ሊቀየር ይችላል ማለት። በእኛ በኩል የክልል ህጋዊ መንግስት እኛ ነን፣ ግን የፌዴራል መንግስት የሚባለው ስም ልንሰጠው እንችላለን። የአራት ኪሎ አስተዳደር፣ የአዲስ አበባ አስተዳደር ሊባል ይችላል።
ግን ህዝብ ተወካዮች ምክር አቶ ጌታቸው፣ የህዝብ ተወካዮች ምክር ቤትም የፌዴሬሽን ምክር ቤትም ውሳኔ ወስኖለታል እኮ ለፌዴራሉ መንግስት። ስልጣኑ ያለው የህዝብ ተወካዮች ምክር ቤትም የፌዴሬሽን ምክር ቤትም ውሳኔ አሳልፏል። ስለዚህ በዛ ውሳኔ መሰረት የፌዴራል መንግስት ነው የምንለው።
በእኛ እምነት እሱ ስህተት ነው። አባሎቻችን፣ የተወካዮች ምክር ቤት አባሎቻችን ስልጣናቸው መስከረም 25 ያከትማል። አዲስ እስከሌለ ድረስ እዛ የሚቀጥሉበት ነው። የእኛ እምነት እሱ ነው። ይሄ ምርጫ ተካሂዶ ለምሳሌ አይ ከአዲስ አበባ ካለው መንግስት ፌዴራል መንግስት ነው ብሎ የሚያምን ድንገት ካሸነፈ ከህወሀት፣ በህወሀት ዘንድ ያለው እምነት ግን መስከረም 25 ላይ ትግራይን ወክለው አዲስ አበባ በፓርላማ አባልነት የሚቀጥሉት ሰዎች ውክልና ያከትማል ነው። ያ ማለት ግንኙነት ይቆማል ማለት አይደለም። Even በፈረሰ ሀገር ውስጥም እኮ አንድ ክፍለ ሀገር አስተዳዳሪ ሌላ ክፍለ ሀገር አስተዳዳሪ ጋር በ basic housekeeping details ላይ ሊነጋገሩ ሊደራደሩ ይችላሉ። እሱ ዝርዝር ስለሆነ ወደዛ አንግባ ማለት ነው። አሁን እያልኩሽ ያለሁት የትግራይ ነው። የኔ headache፣ የኔ ራስ ምታት አሁን በትግራይ ደረጃ አደራ የተቀበልኩት የትግራይ መንግስት ነው እና የትግራይ መንግስት እንዴት አስቀጥሏል ነው። በፌዴራል ደረጃ አደራ የተቀበልነው የፌዴራል መንግስት በማፍረስ ሂደት ውስጥ ትልቅ ስራ ተሰርቷል። እዛ ላይ ልናድነው አልቻልንም ማለት ነው የፌዴራል መንግስት የሚባለው። አሁን ምንድን ነው የምናደርገው? በዚህ ላይ ተመስርተን ዝም ብለን እንፍረስ እንላለን ወይ? እነሱ መፍረስ ስለወሰኑ እንፍረስ የሚባል ውሳኔ ስለማይወሰን ነው። ቢያንስ በትግራይ ደረጃ ሆን የራስን በራስ የማስተዳደር፣ ራስን ድል በራስ የመወሰን መብትን ማረጋገጥ የቻለ መንግስት ይዘን መቆየት ስላለብን ነው ይህን እያደረግን ያለ ነው።
ስለዚህ አሁን እያሉኝ ያሉት ምርጫውን ታካሂዳላችሁ፣ ምርጫውን ካካሄዳችሁ በኋላ ነው ውሳኔ የምታሳልፉት ከፌዴራል መንግስት ጋር የሚኖራችሁን ግንኙነት በተመለከተ።
እኔ አሁን ከመስከረም 25 በኋላ ፌዴራል መንግስት የሚባል አለ ብለን አናምንም ነው እያልኩ ያለሁት። ግን የሆነ authority ይኖራል። ያ ማለት አይ ፌዴራል መንግስት እኔ የለህም ስላልኩት አዲስ አበባ ማስተዳደሩ ያቆማል ማለት አይደለም። ለምሳሌ ፓስፖርት ማውጣት እዚህ አዲስ አበባ ያለው authority በአጋጣሚ እጁ ላይ የሚኖር ስራ ነው የሚሆነው። ፓስፖርት ማውጣት ሲኖርብኝ እንዴት ነው ፓስፖርቴን የማገኘው በሚል ልወያይ እችላለሁ ማለት ዝም ብሎ altogether መነጋገር ይቆማል ማለት አይደለም። ከዛ ውጭ ግን ህጋዊ መንግስት ሆኖ recognize አላደረገውም። አሁን እየነገርኩሽ ያለሁት መስከረም 25 በኋላ የሚኖር የሆነ arrangement በሌላ መልኩ ነው መነበብም መታየትም ያለበት። ትርጉሙ ምንድን ነው የሚለውን የምናየው በሂደት ነው የምናየው ነው የሚሆነው። ያ ማለት በጉዳዮች ላይ አቋም አልያዝንም ማለት አይደለም። እየነገርኩሽ ያለሁት ስለ ምርጫ እያወራን ስለሆነ
ምንድን ነው አቋም የያዛችሁት? እሱን ቢነግሩን።
ብዙ አቋም ዝርዝር ውስጥ ከመግባት አንድ ከመስከረም 25 በኋላ አሁን ያለው አስተዳደር እንዲሁ እንዳለ ከቀጠለ ህጋዊ መንግስት ነው ብለን አናምንም ካልን እኮ በቂ ነው። ህጋዊ አይደለም ካልነው ግን ደግሞ የሆነ authority exercise ከሚያደርግ ኃይል ጋር የሚኖረን ግንኙነት ለድርድር ክፍት ነው የሚሆነው። ማንኛውም ግንኙነት ጨዋታ ፈረሰ፣ ዳቦ ተቆረሰ ብለሽ ልትተው ነው ማለት አይደለም። ግን ዋነኛዋ ውሳኔ አሁን ያለው ስልጣን ላይ ያለው ቡድን ከመስከረም 25 በኋላ ህጋዊነቱ ያከትማል። ከዚህ authority ጋር ምንድን ነው የሚኖረን ግንኙነት የሚለው ስንደርስ የምናየው ነው የሚሆነው ነው።
እንደው በመጨረሻ የዚህ የኢትዮጵያ ፌዴራሊስት ኃይሎች ጥምረት ህወሓትን ከጥምረቱ አባልነት ሰርዣለሁ ይላል።
Honestly አሁን አንድ ሰውም ጠይቆ ነበር። ምንም የሰማሁት ነገር ስለሌለ ብዙም ማስተያየት ምሰጥ ግን ብዙም አይገርመኝም። እንደሚያዋክባቸው አውቃለሁ። ብዙዎቹን ሰብስበው ልክ የሆነ ህወሓት የሁሉም ችግር መንስኤ አይነት ተደርጎም ስለሚወሰድ ከዛ ጋር የሆነ ድራማ የተጀመረም ነበር ረጅም ጊዜ ወሰደ። ምናልባት የእሱ አካል ሊሆን ይችላል እና ብዙም ቁም ነገር መቆጠር ያለበት ግን አይመስለኝም።
እሺ፣ በጣም አመሰግናለሁ አቶ ጌታቸው ረዳ ለሰጡን ማብራሪያ፣ እግዜር ይስጥልን።
እግዜር ይስጥልን።
እሺ። በሌላ በኩል ከሁለት ጊዜ በላይ በመቀሌ ኮንፈረንስ በማዘጋጀትና የተለያዩ ስብሰባዎችን በማድረግ በጋራ ለምርጫ እስከ መወዳደር የሚደርስ ሀሳብ ሲያንጸባርቁ እንደነበር የሚታወቀው የኢትዮጵያ ፌዴራሊስት ኃይሎች ጥምረት ህዝባዊ ወያኔ ሓርነት ትግራይ ህወሓትና የኢትዮጵያ ዴሞክራሲያዊ ህብረት ኢዲሃንን ከጥምረቱ መተዳደሪያ ደንብ ውጭ ሆነው ተገኝተዋል በሚል ከአባልነት መሰረዙን አስታውቋል። በተለይ ህወሓት ስድስተኛው ብሔራዊ ምርጫ ተራዝሞ ሳለ ለጥምረቱ ሳያሳውቅ ምርጫ አካሂዳለሁ ማለት የህገ ወጥነቱ ማሳያ ነው ብለዋል። አድማጮች፣ የትግራይን ምርጫ በተመለከተ አስተያየት ሰጪዎችና በትግራይ የሚገኙ የፖለቲካ ፓርቲዎችን ሀሳብ አካተን ተጨማሪ ዘገባ ይዘን እንመለሳለን። ለአሜሪካ ድምጽ ጽዮን ግርማ ከሲልቨር ስፕሪንግ ሜሪላንድ።